ነቆ ማክበራችን በጣም ልዩ ስሜት ነው የሚፈጥርብህ። በተለይ በፊት የነበረ ድሮ እናቶቻችን ያስቀጠሉት ባህል ነው። አሁን ላይ እየቀዘቀዘ የመጣ ቢሆንም መልሰን ግን ለማምጣት ጥረት እያደረግን ነው እና ነቋ የልጃገረዶች በዓል ነው። ልጃገረዶች ብቻ በነጻነት የሚያከብሩት በዓል ነው ማለት ነው። ሴቶች በዓመት አንዴ በቃ ቤት ውስጥ ምንም አይነት ስራም ሳይኖርባቸው ክልከላም ሳይኖርባቸው በነጻነት ከኩዮቻቸው ጋር ተሰብስበው የሚጫወቱት በዓል ነው ማለት ነው። ይህም የሚሆነው በዓመት ውስጥ ከጥር 11 ከጥምቀት ጀምሮ እስከ አስተርእዮ ማርያም ድረስ ያለው በዛ ወቅት ነው የሚከበረው ማለት ነው። እና በሰፈር በአካባቢ ገበያ ባለበት ቦታ እየዞሩ ልጃገረዶች ረቆ እያሉ የባህል ጭፈራ አለው፣ እሱን እያዜሙ የሚጫወቱት፣ ከኩዮቻቸው ደግሞ group ፈጥረው በሰፈር በሚገኝ ቤት አንድ ቦታ ተሰባስበው አድረው እዛው አድረው ውለው የሚያከብሩት በዓል ነው ማለት ነው። ስንዞር የሚሰጠን በአይነት ያው ገብስም ሊሆን ይችላል፣ አተር ሊሆን ይችላል፣ ብርም ሊሆን ይችላል። ያን የተሰጠን ደግሞ ብር ከሆነ ገበያ ወርደን ገብስ ተገዝቶ ወይ የሆነ ነገር ገዝተንበት አንድ ላይ በጋራ የምናከብረው ነው ማለት ነው። እና ያው ስንሄድ ደግሞ ቤት ውስጥ ስንገባ ኤቦ ሲሲ እያልን ኤቦ ኤቦ እያሉ ይቀበላሉ። እና እናትየዋን ነው የት ሄደች አለች ወይስ የለችም የሚለውን ካለች እንድትሰጭን፣ ከሰጠሽን ደግሞ ወንድ ወይም ሴት ይስጥሽ፣ ካልሰጠሽንም እያሉ ካልሰጠ የምትባለው ነገር አለ። ግን በአብዛኛዎቹ እናት ስለሚሰጡ ሌላ ነገር አይባልም። የሰጠ እየመረቅን እንወጣለን ማለት ነው። ያው በዓሉ ሲከበር በመዋጮ ነው። አንድ ሰው ላይ ብቻ ጫና የሚደረግ አይደለም። ሁሉ ገብስ የሚያዋጣ ይኖራል፣ በሶ ይዘጋጃል። በፊት ደግሞ ሰህር የሚባል ባህላዊ መጠጥ ነበረ። ሰህር ይዘጋጃል። አሁን ላይ ጠላ ነው የሚዘጋጀው። የገብስ ቆሎ ይዘጋጃል፣ በሶ ይዘጋጃል። ከዛም አልፎ ደግሞ ገንዘብ በደንብ ካላቸው የተለያዩ የባህል ምግቦች እናቷ አዘጋጅታላት ልጅቷ እዛ ቤት በሚታደርበት ቤት ይበላል ማለት ነው። እና ይሄም የሚከወነው በአንድ ሰው ብቻ ሳይሆን በተዋጣ መዋጮ ነው ማለት ነው።
ይህንን እሴት ተጠብቆ እንዲቆይ ማን ምን ያድርግ?
ይሄ ያው እንደ ጉራጌ ትልቅ ባህላዊ እሴታችን ነው። አሁን ላይ ቀርቶ የፈረንጆቹ March 8 ብለን እናከብረዋለን። ግን እኛ ፈረንጆቹ March 8 ብለው ከማምጣታቸው በፊት ደግሞ እኛ እንደ ጉራጌ እናቶች በፊትም ጀምሮ ነቆ ብለው ለልጃገረዶቻቸው ለሴት ልጃገረዶቻቸው ያዘጋጁት በዓል ነው። ስለዚህ ይሄ በዓል ደግሞ መጥፋት የለበትም፣ ባህሉን መቀጠል አለበት በሚል በአዲስ አደራጅተን በሁሉም ቦታ እንደዚህ እየዞርን እየተከበረ ነው ማለት ነው። ባህሉን መቀጠል አለበት የሚል ሀሳብ አለኝ።
እናመሰግናለን።
ወንዶች ገና ሲያከብሩ እኛ ሴቶች ደግሞ በቆሎ እንሳተፍ ነበር። ከዛ በኋላ ከተሳተፍን መጀመሪያ ብር እንሰበስብ ነበር። ተሰብስበን ብር እንሰበስብ ነበር። ከዛ በኋላ አገና ወይ ሁለታችን ተመርጠን አገና ሄደን የመጀመሪያ ቀን ቆሎና ቡና፣ ሁለተኛ የገባን ቀን ደግሞ ወይ እንጀራ ወይም ክትፎ ምናምን አዘጋጅተን እንበላ ነበር። ያው የመጀመሪያ ቀን ቡና ከጠጣን በኋላ እንጫወት ነበር ደመቅ አድርገን። ከዛ በኋላ ተጫውተን የሁለተኛ ቀን ተጫውተን የቤቱ እናት አመርቀን እንወጣ ነበር።
አመሰግናለሁ። እንግዲህ ነቆ የልጃገረዶች በዓል ዛሬ እንግዲህ በዚህ መልኩ እንደዚህ ደስ በሚል መልኩ ደመቅ በሚል መልኩ የቀረው የነበረ ዛሬ ላይ እንግዲህ እያንሰራራ ያለው የጉራጌ ማህበረሰብ የልጃገረዶች በዓል ደስ በሚል መልኩ ተከብሯል። እያንዳንዱ ማህበረሰብ የአካባቢ ይመለከተኛል ያሉ ልጃገረዶች አባቶች ሳይቀሩ እናቶች ወጥተው እያጀቧቸው ለወደፊት አርአያ እንዲሆኑ እርሾ እየጣሉ ይገኛሉ ማለት ነው። እኛንም ሁሉም የሚመለከተው አካል እያንዳንዱ የድርሻውን እየተወጣ ነበረ። ዛሬ ድባቡ በጣም ደስ የሚል የሚማርክ ወደፊት ደግሞ በደንብ በድምቀት እንዲከበር የሚያደርግ መድረክ ነበረ። ነቆ ማለት በተለይ በእኛ ማህበረሰብ በጉራጌ ማህበረሰብ የልጃገረዶች በዓል ነው። የሚዝናኑበት፣ የሚጫወቱበት፣ የራሳቸው ጉዳያቸው ከጓደኞቻቸው ጋር ሆነው የሚያወሩበት፣ የተለያየ ነገር መሰረት የሚጥልላቸው ነው። እርስ በርሳቸው የራሳቸው ማህበራዊ መስተጋብራቸውን የሚፈጥርላቸው፣ በተለያየ በኢኮኖሚም በማህበራዊ ቁጭ ብለው እርስ በርሳቸው የሚያወሩበት፣ የሚነጋገሩበት፣ በዛ ለአቅመ አዳምም ሲደርሱ በዛን ሰዓት እርስ በርሳቸው share የሚደራረጉበት።
መተያያም ጭምር ነው።
አዎ፣ መተያያም፣ ወንድሞቻቸው ጓደኞቻቸው ከኋላ እያጀቡ ቤት ለቤት ያው የራሳቸው የራሱ የሆነ ዜማ አለው። ያንን ዜማ እያዜሙ ቤት ለቤት ሲሄዱ ለእናቶች የሆነ ነገር ሊሰጧቸው ሲሉ እነዛ ወንድሞቻቸው ከኋላ እየተከተሉ በዛው ደግሞ ያው አይን የሚጥሉበት ሴት ይኖራል ማለት ነው። ያንንም ጭምር መድረክ ይፈጥራል ማለት ነው። ያንንም ባህል እያስፋፋ ይሄዳል ማለት ነው። ወር ላይ ልጃገረዶች እንግዲህ ያው ከዛ በፊት ከእናቶችም ጋር ብዙ ስራ የሚሰሩበት ወቅት ነው። አሁን የስራ ወቅት ነው። ከዛ በፊት ያሉት የመኸር ወቅት ነው። ውሳቻ ይባላል እኛ አካባቢ የእንሰት መፋቂያ ወቅት ነው። እነዚህ ገብስ የሚሰበሰብበት ወቅት ነው። ያንን ፕሮግራም ሁሉ የቤት ስራ የሚሰሩት እነዛ ልጃገረዶችና እናቶች ናቸው። እና ከዛ በኋላ ያንን ጥር አካባቢ የሆነ የእረፍት ሰዓት ነው። ብዙ ነገሮች ይገኙበታል። እዛ አካባቢ ገብስ ይኖራል፣ አተር ይኖራል፣ ቆጮም ይኖራል። አንዳንድ ነገሮች ብዙ ነገሮች ቤት ውስጥ ይኖራሉ። በዛ እረፍትም ይፈልጋሉ። እነዛም ደግሞ አስተዋጽኦ ያደርጋል በዛን ሰዓት ማለት ነው። ሁሉም ማህበረሰብ የራሱ የሆነ ነገር ማዘጋጀት አለበት፣ የራሱ የሆነ ባህሉ ማንጸባረቅ አለበት የሚል ነገር ያንን ምቹ ሁኔታ አለንና እኛንም ይነቋንም ሌሎችም አንትሮችም በጣም ብዙ ባህሎች አሉ ያልወጡ እና አሁን ወደፊት የሚወጡ ባህሎች አሉ እና ይሄንንም እኛም በደንብ አድርገን ይዘን እየሰራን ነው ያለነው። ግን ሰርተናል ማለት አይደለም። ገና በጣም ብዙ ነገር ይቀረናል። ብዙ ባህሎች አሉ። ማህበረሰባችን በጣም ብዙ ባህል የዚህ እሴት የዚህ ባህል በጣም ብዙ ነገር አለውና እኛንም እነሱንም ያው እኛም ማናቃቸው እነሱም ያውቋቸዋሉ።
የድሮ ጊዜ ትዝታችን በጣም በጣም አስደሰተን። እኛ ደግሞ ከውስጣችን ሞቅ አለን። ስለዚህ ደስታው አልቻልነው። እናታችን ቆሎ እየቆሩ ቆርቶ ደግሞ እያስተካከሉ እኛ ተሰብስባ ሙሽራ ቤት እየተጫወት ከዛ በኋላ ገንፎ ተሰርቶ ወንዝ ሂደን ገላችን ታጥበን መጥተን ገንፎ እንበላ ነበር። ከዛ ሙሽራ ቤት ተቀምጠን ደግሞ አዋጮ የሚባል አለ፣ አዋጠን እየበላን ነበር። ከዛ ሲያልቅብን ፍቅራችን እንደማያልቅ ብራችን ጨማምረን እየበላን ነበር። ከዛ በኋላ ወር ድረስ ተቀምጠን እያሳለፍነው ነበር።
ለመላው የጉራጌ ሴቶች እንኳን ለዓመታዊ የረቆ ፕሮግራም በሰላም ወይም የረቆ በዓል በሰላም አደረሳችሁ ለማለት እፈልጋለሁ። ከዛ ውጭ እንግዲህ ዛሬ ያው ዞናዊ የረቆ ፕሮግራም ወይም ደግሞ በዓላችንን በእዣ ወረዳ ጉየና የስዋ ቀበሌ ተገኝተን አስጀምረነዋል። ይሄ ያው እንደ ማብሰሪያ ፕሮግራም ነው። ስለዚህ ይሄ ፕሮግራም ይቀጥላልና በአጠቃላይ እንግዲህ ይህም ፕሮግራም ሲጀመር እንዳያችሁት ድባቡ እጅግ በጣም ደስ የሚል ነው። በጣም የሚገርመው የበዓሉ ታዳሚዎች ወይም ደግሞ የበዓሉ ተካፋዮች ወጣት ልጃገረዶች ወይም ሴቶች ቢሆኑም እዚህ ውስጥ ግን ያ ቀድሞ የነበረ ቱባ ባህሉን ይዞ እየቀጠለ መሀል ላይ ግን ተቋርጦ ስለነበረ በተለይ ደግሞ እናቶች፣ አባቶች፣ የአካባቢው ነዋሪ፣ የወረዳው አመራር በጣም ደስተኛ ነበርና በተለይ ህጻናትም አይታችሁ ከሆነ በጣም ደስ ብሏቸው በጋራ ተሰብስበው ነበረ ማስጀመሪያ ፕሮግራም ላይ የተገኙትና ይሄ ዋናው ምንድነው ይሄን የመሰለ ቀድሞ የነበረው ቱባ ባህላችንን እየዘነጋ ነው፣ ባልተገቡ የኛ ባልሆኑ ባህሎችም ጭምር እየደበዘዘ እየቀዘቀዘ መጣበት ሂደት ነበረ። ምናልባት እዣ ወረዳ ዘንድሮ ሁለተኛ ጊዜያችን ነው። ሌሎች ቦታዎች ይከበራል በዓሉ፣ ግን እንደዚህ officially እንደ ዞን ተገኝተን ስናስከፍት የሁለተኛ ዙራችን ነው። አምና ቆጠር ላይ ነበረና በጣም ድባቡ ደስ ይላል። እንግዲህ ጥር ወር ላይ already የእናቶች ቀንና የልጃገረዶች ወር ነው፣ ታውቁታላችሁ። ስለዚህ ነቋ ጥር ላይ ከጥር 1 ጀምሮ ወይም ከጥር 10 ጀምሮ እስከ መጨረሻ ጥር 30 ድረስ እንዳልኩህ የአስትሪዮ ወይም ደግሞ አንዳንድ ቦታ አስትሪዮ ስለሚሉት ነው የነቆ ፕሮግራሙ ያው ይጀመራል። ስለዚህ በዚህ መልኩ ይቀጥላል። ያ ብቻ አይደለም፣ አንትሮሽት ወይ የእናቶችም ቀንም አለ፣ ተያይዞ ነው የሚሄደውና ስለዚህ እንደ ዞን ያው ቀጣይነቱ እንደነገርኩ ቀድሞ መሀል ላይ የተቋረጠበት መንገድ ነበረ። ያ ማለት ማንም መንግስት ተነስቶ ወይም ደግሞ በህገ መንግስት አይደለም የጠፋው። ሰው በራሱ ባልተገባ ነገር የውጭ ፋሽን እየመሰለው ዘመናዊነትን እየተከተለ ግን የራሱ ባህል እየረሳ የመጣበትና ቀድሞ የነበሩ ግጥሙ፣ ስንኙ፣ ዜማው ጭምር አሁን ያለው ወጣት እየጠፋበት የመጣበት ሂደት ነበረ። ይሄ ግን ትክክል እንዳልሆነ ያው ባህል ቱሪዝም አንዱ ትልቁ ኃላፊነትም ይሄ ስለሆነ እንደዚህ አይነት ያሉ የእኛነት መገለጫ የሆኑ እሴቶቻችን ማጉላት፣ ማውጣት፣ መሰነድ ለትውልድ ማስተላለፍ ስለሆነ ይሄ ደግሞ በጣም ጠቃሚ፣ ምክንያቱም ዓለምን ቀድመን ለሴት ልጅ መብት የሰጠ ማህበረሰብ ያለበት መሆኑ እኮ የምንገልጽበት ነው። ምክንያቱም የልጃገረዶች ቀን ወይም ደግሞ Girls Day የሚባል ነገር አለ። አይታችሁ ከሆነ March 8 ምናምን የምንላቸው ጉዳዮች ሳይኖር ቀድሞ ማህበረሰባችንን ለሴት ልጅ ለልጃገረድ በየፈርጁ ለወጣቶች ብሎ የነጻነት ቀንን ራሱ ወይም የነጻነት ወርን ሰጥቷቸዋል። ስለዚህ ይሄን ደግሞ ባለማወቅ ተቀዛቅዞ የነበረውን ባህል እንዳልኩ እንደ ባህል ቱሪዝም ይዘን እየቀጠልን የወጣንበት መንገድ አለና ስለዚህ ዋና ጉዳይ በየቦታው እየሄድን ይሄን አናስጀምርም አናስከፍትም እንደ መንግስት። ዋናው ማነቃቂያ ነው። ይሄ ማነቃቂያ ለምን እንደሚጠቅመው አንደኛ በትምህርት ተቋማትም ጭምር አሁን ይሄ በክበባት ደረጃ በኪነ ጥበብ ዘርፉ ላይ ሁሉም መነቃቃት ተፈጥሮ ጭምር ሁሉም የራሱ ባህል ነውና አክብር አታክብር ስለተባለ ሳይሆን በጣም እጅግ ጠቃሚ ነገር ስለሆነ የመብታቸውም exercise ወይም ዲሞክራሲያቸውም በህገ መንግስት ከተጻፈላቸውም ባለፈ ራሳቸው ነጻነታቸው የሚገልጹበት፣ የሚተዋወቁበት፣ የሚተጫጩበት፣ ሀሳባቸው የሚገልጹበት፣ እቅድ የሚያቅዱበት፣ መብታቸው የተከበረበት የማህበረሰባቸው ስጦታ ነውና ስለዚህ ቀጣይነቱ እንዲጎላ እኛ በተቻለ መጠን ማበረታታት ነው፣ ማንቃት ነው፣ የሚዲያ ስራ መስራት ነው። ይሄ ደግሞ የአደባባይ በዓል ሆኖ ደግሞ ወደፊት ደግሞ እንዲወጣና በዓለም አቀፍ ደረጃ ነውና ስለዚህ በእርግጠኝነት አሁን ቀጣይ ይቀጥላል። ወልቂጤ ከተማ ላይ እንደዚሁ event አለ እያለ በሁሉም አካባቢዎች ይሄን ወርሃ ጥር ላይ የልጃገረዶች የነቆ በዓል የሚከበርበት ወር ነው ማለት ነው። ስራ እንግዲህ እኛ እንዳልኩ ባህል ቱሪዝም ተቋሙ በራሱ ይሄን እሴት በደንብ መግለጽ፣ በደንብ ማውጣት፣ በደንብ ማስተዋወቅ፣ ሰው ወደ ነበረበት እንዲመለስ ማድረግ የኛ ተቋም ነው። ስለዚህ ይሄን ይዘውታል በየአካባቢ በየመዋቅሩ already እየተግባባንም ስለሆነ አንትሮች ስለነበረ ጥሩ ይዞልናል፣ ተይዞልናል፣ እየወጣ ነው። ለበሞ አሁን የገና በዓል ወጣቶቹ በተመሳሳይ እየሄደ ነው። ነቆ ጀምረነዋል፣ ይቀጥላል። ግን እንዳልከው የፊት አመራሮቻችን ደግሞ በብዙ መንገድ እያገዙ ነው። እውነት ለመናገር አሁን በቱሪዝሙ፣ በባህሉ፣ በቋንቋው ላይ በሚሰሩ ስራዎች ቀድሞ እንደዚህ አልነበረም። እንደውም አቅም ደከም ያለ አመራር እንኳን ወደ ባህል ቱሪዝም የመመደብ ሂደት ነበረ። አሁን ላይ ግን እንደዛ አይደለም። በጣም አመለካከታቸው ቀይረው በተቻለ መጠን devoted ሆኖ ለመስራት ቀናነታቸውም አሁን መስቀል ሲመጣ አይተህ ከሆነ ወረዳዎች ናቸው አረፋው አንትሮች ወረዳውን burden እየተሸከመ ያለ። ከዚህ ደግሞ ግንባር ቀደም የፊት አመራሮች ከአስተዳዳሪዎች ከከንቲባዎች ይጀምራል። አሁን ነቆ ላይ ደግሞ እንደዚህ መተጋገዝ አለብን። እዣ ወረዳ ለእኔ ሞዴል ነው። በቃ ሁለተኛ ዞር አየሁት። አስተዳዳሪ ጀምሮ የፊት ጠቅላላ አመራር ወረዳው አፈ ጉባኤ ጀምሮ በቃ እንደዚህ ነው ባላቸው ነገር አገዝ እንደዚህ ነው ተገኝቶ አክብሮ ከብሮ ባህሉ ማስጨበጥ የሚቻለው ደግሞ እንደዚህ ነው። የፊት መሪዎች ደግሞ ተቀባይነት አላቸው። ስለዚህ እነሱ ያመኑበት ነገር ደግሞ ማህበረሰቡ በደንብ ይቀበላል። ስለዚህ ሌሎችም አካባቢዎች እምቢ የሚሉን ለኛ እውነት ለመናገር ወደ ኋላ ተግባር አውርደን ወደ ኋላ የሚጥልብን የትኛው መዋቅር የለን ከጀፈረው ጋር ከብዙ ነገር የምንሰራቸው ስራዎች። ስለዚህ እኛ በተቻለ መጠን ባህል ቱሪዝም የኛ መዋቅሮች በደንብ ጠንከር ማለትና ይህም ፕሮግራም systematic መሆን አለበት፣ በቃ system መፈጠር አለበት የሚል አቋም አለን እኛ እንደ ተቋም። ስለዚህ መዋቅራዊ መሆን አለበት። በየዓመታው የምታነቃው ሳይሆን ራሱ ማህበረሰቡ የሚያነቃህ፣ እኛ እንደውም ከቀበሌ ከጎጥ እየተደወለ እኛ እኮ ፕሮግራም አለ በዚህ ቀን አትመጡልንም ወይ ብሎ የሚጋብዝ ነው መሆን አለበት። አሁን እዣ ወረዳ እንደዚህ ነው፣ ኑና አስከፍቱልን ነው የሚሉት። በታሪክ እኛ ዘንድሮ እቅድ አላችሁ አንላቸውም። ወልቂጤ ከተማ ብትሄድ እንደዚህ ነው፣ በቃ official ማድረግ ነው። ስለዚህ በሁሉም አካባቢ ይሄ እንዲለመድ እኛ ትልቁ ነገር አንደኛ በመድረክ ይሄ እንትኖች ፌስቲቫል፣ ሲምፖዚየም፣ የተለያዩ ጉባኤ ሲኖረን እነዚህ ፕሮግራሞች እናቀርባቸዋለን። በባህል ኪነ ጥበባችን በተለይ በኪነ ጥበብ ስራ ላይ እንዲቀርቡ ሰው እንዲያውቃቸው፣ ሌላ በዶክመንተሪ እንዲወጡ ነው። ትልቁ ደግሞ ሚዲያ አቅም አለው። በሚዲያ በእንደዚህ አይነት አግባብ ልክ እናንተ እንደምትሰሩት በሚዲያ እንዲሰራና እንዲወጣ ነው። ከዛ ባለፈ ደግሞ አሁን የኪነ ጥበብ ስራ ላይም የተጀመሩ ስራዎች አሉ። አርቲስቶቻችን ያቀድሞ ይታገሱ በጣም አእምሯችን ላይ ትመጣለች። አሁን ስማቸው መጥቀስ ባልፈልጋቸው ከወልቂጤ ዩኒቨርሲቲ ጀምሮ የጀመርናቸው በዜማ እንዲወጣ ልክ እንዳልከውም ሌሎች አሁን በዜማ የሚባሉ ልክ አሸንዳ አሸንድዬ ሶለል ሲመጣ አእምሯችን ላይ የሚመጣ ጆሮአችን ላይ የምንሰማቸው ዜማዎች አሉ። ልክ እንደዛ ተቀርጸውም ጭምር መውጣት አለባቸው የሚል እንደ ተቋም እንትን አለን። ለእኛ ደግሞ በጣም አቅም አለን። አርቲስቶች የቀድሞ ባህል ኪነት ውስጥ ያሉ የኪነ ጥበብ ሰዎች ያለበት ሂደት አለ። የሙዚቃ መሳሪያዎች አሉ። ወልቂጤ ዩኒቨርሲቲ የቲያትር ትምህርት ቤት አለ። ስለዚህ ብዙ አማራጮች ስላሉን እንደዛ ነገር ነው የጀመርነው ነገር አለ። በእግረ መንገድ ግን ምሁራን ደግሞ መጻፍ አለባቸው፣ መድረስ አለባቸው። በዚሁ አጋጣሚ ብዙ ስለ አንትሮች ስለ ነቆ፣ ስለ ገና ምናምን ነገር ስናወራ ብዙ የተጻፉ ነገሮች ደግሞ የሉም። ስለዚህ በሁሉም ዘርፍ ላይ የሁሉም ምሁራን፣ የሁሉም ደራሲያን፣ የሁሉም አርቲስት፣ የሁሉም ማህበረሰብ፣ የሁሉም የመንግስት ተቋማት፣ የሚዲያውም ጨምሮ ኃላፊነት ስላለበት በዚሁ እግረ መንገድ የሁሉም ሰው ኃላፊነቱ እንዲወጣ ማንቃቱ እኛ እንሰራለን። ሌላው ደግሞ ተከትሎን ይስራ የሚል መልእክት አለኝ።
በጣም እናመሰግናለን።